በወንጌል አናፍርም ብሎ በወንጌል አላፈሩም። ወንጌል ደግሞ መቼም አያሳፍርም። በወንጌል አላፍርም። ወንጌል መድኃኒት ስለሆነ በወንጌል አላፍርም። ወንጌል ብርሃን ስለሆነ በወንጌል አላፍርም። ወንጌል ፍቅር ስለሆነ በወንጌል አላፍርም። ወንጌል የኃጢአት በሽታም ይሁን የሥጋ በሽታ ፈውስ ስለሆነ፣ መድኃኒት ስለሆነ በወንጌል አናፍርም እያሉ አባቶቻችን አላፈሩም። ይልቁን ለወንጌል አንገታቸውን የተቀለው፣ ይልቁን ለወንጌል ሕይወታቸውን የሰጡት፣ ይልቁን ለወንጌል ደማቸውን ነው ያፈሰሱት፣ ይልቁን ለወንጌል አጥንታቸውን ነው የከሰከሱት። ወንጌል አያሳፍርም። ወንጌል የማያሳፍረው የወንጌል ጥልቀት ለበራላቸው ነው። ወንጌል ዕቃ ዕቃ ጨዋታ አይደለም። መጽሐፍ ቅዱሳችን ስናነብ ጳውሎስ ለወንጌል ተለየ ይላል። ሮሜ ምዕራፍ 1:1 ላይ ጳውሎስ በነቢያቱ አፍ ስለተናገረው ስለ ተስፋው ቃል እውነት፣ ሕይወት፣ መንገድ ሆኖ ከሰማይ ሰማያት ለወረደው የሰውን ልጅ ከጥፋት ከሞት ሊያወጣው ለመጣው ለኢየሱስ ተለየ ይላል። ጳውሎስ እንደምናውቀው ብዙ ሕይወት ታሪክ ያለው ሰው ነው። ነገር ግን እግዚአብሔር ቀየረው፣ እግዚአብሔር ለወጠው። እግዚአብሔር ማንንም የመቀየር አቅም አለው ጌታ ነው። ሰው ጳውሎስ ለወንጌል ተለየ ይላል። የተለየ ጳውሎስ 16ኛ ቁጥር ላይ ሄዶ በወንጌል አላፍርም፣ አይሁድ ቢሆን ግሪክ፣ ባሪያ ቢሆን ጨዋ፣ ነጭ ቢሆን ጥቁር፣ ሙስሊም ቢሆን ክርስቲያን፣ ወንጌል ለሚያምኑት ሁሉ የእግዚአብሔር ኃይል ለማዳን ነው ብሎ በአደባባይ ተናግሮ አልከሰረም። እኛም በወንጌል አናፍርም ብለን ስንናገር እንደ ተራ ነገር የሚቆጥሩ ሰው ሊኖሩ ይችላሉ። ማሻ ትራህ ዲቫኒያስ ግን እንደዛ አይደለም እውነቱ። እውነቱ እንደዚህ አይደለም። አሁን ስለ ወንጌል እውነት መናገር ካልቀረን ወንጌል ለሰው ልጅ ለአዳም ዘር በሙሉ ያስፈልገዋል። ወንጌል ክርስቶስን ነው manifest የሚያደርገው። ወንጌል ክርስቶስን ነው ፊተኛ የሚያደርገው። ወንጌል ለክርስቶስ ነው ቅድሚያ የሚሰጠው። ጤናማ ወንጌል፣ እውነተኛ ወንጌል ለክርስቶስ ሞትና ትንሣኤ ነው የምናገረው። እኛ ዘመን G+1፣ G+2፣ latest መኪና፣ latest ትዳር ኢትዮጵያ አይመጥንም። አሜሪካ ትሄዳለ፣ ካናዳ ትገባለ፣ ጀርመን ላይ ቤት ትሰራለ። እሱ አይደለም ወንጌል። ይሰማችኋል? እሱ አይደለም ወንጌል። ወንጌል Christ ን ነው የሚያሳየው። ወንጌል ቀራንዮን ነው የሚያሳየው። ወንጌል የተከፈለውን የደሙን ዋጋ ነው የሚያሳየው። ጀሃዲያ ሎትራሃባሲያ ካምፓርዶቫሲያ ወንጌል የሞተልህን ነው። ስለ አንቴ በአንቴ ምትክ የሞተልህን ነው የሚያሳይ። ወንጌል በአንቺ ምትክ ስለ አንቺ የሞተው አካል እንዳለ ነው የሚያሳይ። ያ ወንጌል ምን አይነት ወንጌል ነው ካላችሁኝ ከእግዚአብሔር ቃል አስተምራችኋለሁ። የእኛ ዘመን ወንጌል የፎቅ ወንጌል ነው ይመስለኛል። የፋሽን አለባበስ ወንጌል ነው ይመስለኛል። የምንፈልገውን ሴት የመያዣ ወንጌል ነው ይመስለኛል።